ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። እንግዲህ ባለፈው ጊዜ የማቴዎስ ወንጌል ምዕራፍ 1ን ማጥናት ጀምረን በዛም ዙሪያ የተረዳነው ነገር ቢኖር በአሁኑ በአጠቃላይ የስነ መለኮት አስተማሪዎች እንደሚሉት የጌታ የኢየሱስ ክርስቶስ የዘር ሐረግ ነው ብለው እንደሚሉ፣ ያንን ግን ስንመረምረው እንደዛ እንዳልሆነ፣ ምክንያቱም በአብርሃም ጀምሮ ዮሴፍ ላይ እንደሚያቆም ነው። ዮሴፍ ደግሞ እንደምናውቀው የጌታ ኢየሱስ ክርስቶስ አባቱ አይደለም። ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ተጸልሎ ነው የተወለደልን በእግዚአብሔር እቅድ፣ ከወንድ አይደለም እሱ። ስለዚህ ያ ትክክል እንዳይደለ በሚገባ ስንመረምረው የጌታ ኢየሱስ ክርስቶስ ትውልድ የሚለው ጻድቃንን የጻድቃን ትውልድ እንደሆነ፣ ጌታ ያዳናቸው እንደሆነ፣ ጌታ የፈወሳቸው እንደሆነ ለማብራራት ሞክሬያለሁ። እንግዲህ አንዳንዶቻችሁ እንትን ብላችኋል፣ ደግሞ አንዳንዶች የከበዳችሁና ለመቀበል እንትን ያላችኋላችሁ። ዛሬ ተጨማሪ በዛ ዙሪያ እንጨምራለን። እንይ። እንግዲህ ባለፈው ያየነው ቢብሎስ የነሲዮስ የሱ ክሪስቱ ኡዩ ዳዊድ ኡዩ አብርሃም፣ ከዳዊት ወደ አብርሃም መሄዱን ተመልክተናል። ይህም ዘር የሚለው በሁለት ከፍለን እንደምናየው ተመልክተናል። ዛሬ የምናየው ምንድን ነው? ጥያቄ ነው እንግዲህ የምንመልሰው። የሰው ልጅ ከዘላለም ሞት ሊድን የሚችለው በኢየሱስ ክርስቶስ በማመን ብቻ ነው ብለናል። ታዲያ በብሉይ ኪዳን የነበሩት ቅዱሳን እንዴት ሊድኑና ሊጸድቁና ሊድኑ ቻሉ? የሰው ልጅ የሚድነው በአንድ መድኃኒት ነው ያለ፣ ሁለት መድኃኒት የለም። በብሉይ ኪዳን የነበሩት እኛ በክርስቶስ አምነናል። ከብሉይ ኪዳን የነበሩ ከክርስቶስ መምጣት የነበሩ እነ አብርሃም፣ እነ ሙሴ፣ እነ ኢዮብ፣ እነ ዳዊት፣ ነቢያት፣ ነገስታት እንዴት ሊድኑ ቻሉ? በምንድን ነው የዳኑት? በሕግ ነው የሚለውን ከዛ የማቴዎስ ምዕራፍ 1 ሊመልስልን ይችላል። በበለጠ እንዲገባችሁ በር ይከፍታል ብዬ ነው ይህን ጥያቄ ያቀረብኩት። ለማንኛውም እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን። አሁንም አንተ ከእኛ ጋር እንድትሆን መንፈሳዊ ዓይኖቻችን እንድትከፍትና መረዳትን እንድትሰጠን የጠለቀውን እውቀት መንፈስ ቅዱስ እንዲያስተምረን እንዲገልጥልን ከክፉ ከስህተት ከነውር እንድትጠብቀን፣ ዳሩ ግን የቃል ብርሃን በርቶ እግዚአብሔር ሆይ ብዙዎች የቃልህን ምስጢር ተረድተን ወደ አንተ እንድንቀርብ እርዳን። ክብር በሰማይና በምድር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ያ ትውልድ በአጠቃላይ የጻድቃንን ትውልድ እንደሆነ ተመልክተናል። ያም ትውልድ ደግሞ አንደኛ አይሁዶችን እንደሚይዝ፣ ነገስታቶች የአይሁድ ነገስታቶች እንደሆኑ፣ የአብርሃም ልጆች እንደሆኑ እንመለከታለን። በሌላ በኩል ደግሞ አይሁድ ያልሆኑ ወደዛ መግባት ያልተፈቀደላቸው እስከ 10 ትውልድ ይላል መጽሐፍ። እስከ 10 ትውልድ እስከ እዚህ ላይ ለምሳሌ ከግብጽ በወጣችሁ ጊዜ እንጀራንና ውሃ ይዘው በመንገድ ላይ አልተቀበሏችሁምና በመሶጶጣሚያ ካለው ከፋጡራ የቤኦር ልጅ በለዓም ዋጋን ሰጥተው ይረግምህ ዘንድ አምጥተውብሃልና አሞናዊና ሞዓባዊ ማን አሞናዊና ሞዓባዊ ወደ እግዚአብሔር ጉባኤ አይግባ እስከ 10 ትውልድ ለዘላለም። 10 ትውልድ የሚለው ዝም ብሎ 10 ቁጥር እንዳይደለ ሙሉነትን እንደሚያሳየን የእግዚአብሔርን እቅድ እንደሆነ ለዘላለም እንዳይገባ ለዘላለም ወደ እግዚአብሔር ጉባኤ እንዳይገባ ተብሎ ኦሪት ዘዳግም 23:3ና 4 ላይ እናገኛለን። ነገር ግን ይህንን የሚያፈርስ የእግዚአብሔር ምሕረት እንደተገለጠ እንረዳለን። ሩት ሞዓባዊቱ ከዛ ትውልድ ውስጥ ተጠቅሳለች። ሩት ሞዓባዊት ናት እንጂ እስራኤላዊት የአብርሃም ዘር አይደለችም። ልክ እንደኛ ናት፣ ውጭ ናት። ደግሞም ከተረገመ ትውልድ መካከል ናት። ነገር ግን ኢየሱስ ክርስቶስ መርገማችን ስለሚወስድ ነው መርገሟን ወሰደላት። ኢየሱስ መርገሟን አስወግዶላት ከእግዚአብሔር ትውልድ መካከል ከጻድቃን ትውልድ መካከል ሩት ከዛ ውስጥ እናገኛታለን። ትማር አለች። ትማር እንደምናውቀው አይሁዳዊ አይደለችም፣ የአብርሃም ዘር አይደለችም፣ ከነዓናዊት ናት። የእሷ ስም ተጠቅሷል። ረሃብ እዛ ውስጥ አለች። ረሃብ እንደምናውቀው ሰላዮችን ተቀብላ እንትን የነበረች አመንዝራዊ የነበረች፣ ሴተኛ አዳሪ አመንዝራ የነበረች፣ እንደገና ደግሞ ከዛ በላይ ደግሞ ለፍርድ የተዘጋጀው እግዚአብሔር ኢያሱን በሙሉ ሕፃኑንም ትልቁንም ሁሉንም አጥፋ ብሎ ሲልክ ከላካቸው ሲልክ እሷ እንትን እንዳለች ነገር ግን የእግዚአብሔር ምሕረት እንደገባላት እንዳዳናት አያችሁ፣ ከአመንዛሪነት ከኃጢአት ላይ ኃጢአት አንደኛ መጥፋት ከሚገባ ከሞዓባውያን ጋር ናት። ሁለተኛ ደግሞ አመንዝራ ናት። በብዙ ነገር እንትን ያለች እግዚአብሔር ምሕረት ግን በስቶላት በኢየሱስ ክርስቶስ ምሕረት እንደዳነች ከዛ ውስጥ ገብታለች። እሷ ታዲያ ለምንድን ነው እነዚህ እንትን ውስጥ የሌሉ? ሉቃስ ውስጥ የሉማ። እዚህ ላይ የሚያሳየው ለአብርሃም የተገባለት ቃል እንደተፈጸመ ነው የሚያሳየን። ለአብርሃም እግዚአብሔር ገና ቃል እንደገባለት ከዛን ከአብርሃም ዘር ጀምሮ እየሰራ እንዳለ እኛንም እያዳነን እንዳለ ያም አልፎ እኛንን እያዳነን እንዳለ እና ብዙ ሴቶችን እንደዚህ ታገኛላችሁ። የኦርዮ ሚስት የነበረችውም ሰለሞን እንትን ተጠቅሳለች። የሰለሞን እናት የኦርዮ ሚስት ከኦርዮ ሚስት የነበረችው እሷ ደግሞ ተጠቅሳለች። አይሁዳዊት ናት አይደለችም። እና በአጠቃላይ ስንመረምረው አይሁዶችንም አይሁድ ያልሆኑ ኃጢአተኞችንም በማቴዎስ ምዕራፍ 1 ላይ እናገኛለን። ይህ ኢየሱስ ክርስቶስ በብሉይ ኪዳን የነበሩትን እንዳዳነ፣ እንደጠገናቸው፣ እንደፈወሳቸው፣ አዳኛቸው እንደሆነ የእኛ መድኃኒት እንደሆነም ለአብርሃም እንደገባለት ከቀደም ጀምሮ እንዳዳነ ነው። ለምሳሌ ይህን ጥያቄ የሰው ልጅ ከዘላለም ፍጥረት ሊድን የሚችለው ጥፋት ሊድን የሚችለው በኢየሱስ ክርስቶስ በማመን ነው ብለናል። ታዲያ በብሉይ ኪዳን የነበሩት ቅዱሳን እንዴት ሊድኑ ቻሉ የሚለውን ይመልስልናል። በብሉይ ኪዳን የነበሩት መድኃኒታቸው ጌታ ኢየሱስ ነው። ሁለት ሶስት መድኃኒት የለም። ሥጋ የለበሰ ሁሉ ሕግን በመጠበቅ አይድንም ተብሎ ተጽፏል። ሥጋ ለባሽ ሁሉ አብርሃምም ይሁን ሙሴም ይሁን ኢዮብም ይሁን ማንም ይሁን ሥጋ ለባሽ ሁሉ ነቢያትም ይሁኑ ሥጋ ለባሽ የሆነ ሁሉ ሕግን በመጠበቅ አይድንም። ነገር ግን የጌታ የኢየሱስ ክርስቶስ ጸጋ ነው። ኢየሱስ ክርስቶስ ነው ያዳናቸው። አብርሃም አይቶኝ ደስ ተሰኘ ይላል። እንዴት ብሎ ነው ያየው? ለምንድን ነው አብርሃም ደስ የተሰኘው? ወገኖች አብርሃም እኔን አይቶ ደስ ተሰኘ ይላል። 8:56 ዮሐንስ 8:56 ላይ ስንመለከተው እንደዛ የት ነው አብርሃም የነበረ? አብርሃም የነበረ የት ነው? እንዴት ነው አይቶት ደስ የተሰኘው? 8:56 አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስ አለውም። አየም ደስ አለውም። ለምን ነው ደስ ያለው? እንዴት ነው ያየው?
አዎ፣ ኢየሱስ በተለያየ መልኩ ይገለጥ ስለነበረ ነው ለነ አብርሃም። ስለዚህ ይሄንን ኢየሱስ አብርሃምን አዳነው። ደስ የተሰኘበት አብርሃም ለዚህ ነው። አብርሃም ደስ የተሰኘው ለዚህ ነው። ሌላ ቦታ ደግሞ እናያለን ራሱ ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ብድራቱን ትኩር ብሎ አይቷልና ክርስቶስን አየ። ስለ ክርስቶስ ነው የተሰደደው ሙሴ። ስለ ሙሴ ነው የሚናገረው። ዕብራውያን 11:25 እና 26። አያችሁ፣ ማን? ሙሴ። ማንን ትክ ብሎ? ክርስቶስ። ብድራቱ ኢየሱስ ነው። ስለዚህ ኢየሱስ ክርስቶስ እንዴት ነው መድኃኒት የሆነው ያልን እንደሆነ ትርጉሙን የምናገኘው በእንትን ነው፣ በራእይ 13:8 ላይ ነው። ከዓለም ፍጥረት ጀምሮ በታረደው በግ፣ በዓለም ፍጥረት ጀምሮ፣ ከዓለም ፍጥረት ጀምሮ በታረደው በግ መጽሐፍ ስሞቻቸው ያልተጻፈ በምድር የሚኖሩ ሁሉ ለአውሬው ይሰግዱለታል ይላል። ከመቼ ጀምሮ? ከዓለም ፍጥረት ጀምሮ፣ ከዓለም ፍጥረት ጀምሮ፣ ዓለም፣ from the foundation of the world. And all that dwell upon the earth, በምድር ላይ የሚኖሩ ሁሉ፣ shall worship him, ያመልኩታል፣ whose names are not written in the book of life of the Lamb slain from the foundation of the world. ዓለም ሲፈጠር ከዓለም ከመጀመሪያ ጀምሮ የታረደ ደሙ ነበር። የኢየሱስ ክርስቶስ ደም ታስቦ ነበር። መስቀል ላይ መጥቶ ምን አለ? ተፈጸመ አለ። ተፈጸመ። የተፈጸመ የሚለው የተጀመረ ነገር እንጂ አዲስ ነገር አይደለም። መስቀል አስቀድሞ እግዚአብሔር አስቦት የነበረ ዕዳችን ተከፍሎ ነበር። በመጨረሻ ከሴት ተወልዶ ጌታችን ኢየሱስ ክርስቶስ መጥቶ ሙሉ በሙሉ ከፈለልን። ስለዚህ ታስቦ ስለነበረ በነበረው በታሰበው በክርስቶስ ደም ከዓለም ፍጥረት ጀምሮ ነበር። ያ ነው እነ ኢዮብን ያዳናቸው፣ ጻድቅ ያደረጋቸው፣ እነ አብርሃምን ያዳነ። ኃጢአተኛ ነው አብርሃም፣ ኃጢአት አለበት። ማንም ንጹሕ የሆነ የለ እንዴ። እንደ ልቤ የተባለው ዳዊት እንኳን ኃጢአት ነበረበት፣ ብዙ ኃጢአት። ያ ኃጢአት